አምጣ ጆኬ ነው ሄኒ፣ በእናትህ ሄኒ።
በቃ ቢያንስ ከዚህ በኋላ በቤተሰብ ፊት ቃል እንድትገቢልኝ የምፈልገው አንድ ነገር አለ። ምን ጸጉር እንዴ? እኔ በጣም እንዴ ሰርቻለሁ እኮ ቤተሰብ፣ በጣም ጎበዝ ነኝ።
ፀጉሬን ጨርቅ አደረገ፣ እንደ ልብስ ነው እንደዚህ።
ልዩዬ በቻልኩት አቅም እስከ መጨረሻዋ ጠብታ ድረስ ከጎንሽ እሆናለሁ። ይሄ ግዴታዬ ነው በቃ።
እግዚአብሔር ሲወድ ሰው ይሰጥሃል ይባላል። አዎን፣ መልካም ጓደኛ ክፉን አመል ያስጥላል። አያችሁ አይደለ? ቢላ ቢላን እንደሚስለው መልካም ጓደኛም ማንነትን ይስላል። ታዲያ አንድ ምርቃት ልመርቃችሁ። እግዚአብሔር ልባችሁ የሚያርፍበትን መልካም ጓደኛ ይስጣችሁ።
ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝዝት ይበል። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ምናልባት የትላንቱን ቪዲዮ አይታችሁ ከሆነ ቤተሰብ፣ ሄኒ መጥቶ የሆነ ማስታወቂያ አይቶ፣ የአየር መንገድ ማስታወቂያ ማለት ነው፣ እና እሱም ማስታወቂያ አይቶ ነግሮኝ ሄጄ ሞክሬ ነበር። ምዝገባው እዚህ ስላልነበረ ወልቂጤ መሄድ ነበረብኝ ግዴታና ወልቂጤ ድረስ ሂጄ፣ እንደውም ከወልቂጤ ራሱ ትንሽ ገባ ይላል፣ ጉብሬ የሚባል ቦታ ላይ ነው እና ያለው ዩኒቨርሲቲ ያለው ጉብሬ ዩኒቨርሲቲ ስለሆነ ወደዛ ጠጋ ብዬ ሂጄ ነበረ እና በጣም ብዙ ሰው ነበር ለመመዝገብ ሄደው፣ በጣም በጣም ብዙ ሰው ከምላችሁ ቁመትሽም አይሆንም እና መመዝገብ አትችይም ብለው መልሰውኛል። እና ክብደትም እንደሚፈልጉት አይደለም እና በጣም ነው የከፋኝ። የምር በጣም ነው የደበረኝ። ማለት ስራ በጣም እየፈለግኩ ነው ያለሁት። በጣም ያልሞከርኩት ነገር የለም። በጣም ብዙ ነገር ነው የሞከርኩት እና ይሄ ግን በቃ ይሳካል ብዬ ተስፋ አድርጌ ነበር ሄድኩትኝ። ግን እዛ ሲሄድ ግን ሊቀበሉኝ ፈቃደኛ አይደሉም እና በጣም ብዙ ነገር የሞከርኩ ነው። በጣም ብዙ ነገር ወሊሶ ላይ አለ የተባለ ቦታ ሁሉም ቦታ በቃ document ኤን አስገብቻለሁ። በጣም ብዙ ቦታ ነው document ኤን ያስገባሁት እና ስራ የምትፈልጉ ማለት እንዲህም በአፍ ጠይቅ ያለው የሚያውቅ ሰው በትውውቅ ምናምን በጣም ብዙ ቦታ ጠይቅ ያለው እና ላገኝ አልቻልኩም። እኔ አላቅም በቃ ለምን እንደዚህ እንደሚሆን አላቅም። ግን በጣም የሆነ አለ አይደል የሚሰለቻችሁ ነገር፣ ድክም የሚላችሁ ነገር አለ የሆነ የሆነ time ላይ እና በቃ እየደከመኝ ነው ሁላ፣ ስራ መፈለግ በጣም እያደከመኝ ነው። እኔ መስራት ብቻ ነው የምፈልገው፣ በቃ ስራ ብቻ ነው የምፈልገው እና ያው እንግዲህ ለበጎ ነው ያልተሳካውም፣ በቃ ለበጎ ይሆናል። ምናልባት የተሻለ ነገር ፈጣሪ ያስቡልኝ ይሆናል እና እንግዲህ ፈጣሪ ያለው ነገር ይሆናል። እሱ አልተሳካም። እንግዲህ እየሞከርኩኝ ነው ሌላም ነገር እና ይሄ ልንገራችሁ ብዬ ነው። እና ዛሬ የሆነ ሶኬት ተበላሽቶብኝ ሄኒ እንዲያስተካክልኝ ጠርቼው ነበር፣ ደውዬለታለሁ እና ሄኒ እስኪመጣ ድረስ እንግዲህ አብራችሁኝ ቆዩ። ይሄን ቤት ደግሞ like፣ share፣ subscribe አድርጉ ቤተሰብ እባካችሁ። ሌላው እንኳን ቢቀር ዩቲዩቤ እንኳን አቅም አግኝቶ ቢያንስ እሱ እንኳን እስካሁን ድረስ አልከፈለኝም እና ገና step ላይ ነው ያለው፣ process ላይ ነው ያለው፣ ገና ብዙ step ኦች ይቀሩታል እና ቢያንስ እናንተ እንኳን like፣ share፣ subscribe ያደረጋችሁ አግዙኝ እባካችሁን። ለወዳጅ ለዘመዶቻችሁ share አድርጉት እና like አድርጉ በተቻላችሁ አቅም ማለት ነው። እና ቤተሰብ እወዳችኋለሁ፣ በጣም ነው የምወዳችሁ። ከጎኔ ስለሆናችሁ፣ ከአጠገቤ ሆናችሁ ስለምታበረታቱኝ፣ አይዞሽ አይዞሽ አለንልሽ ስለምትሉኝ እግዚአብሔርን በጣም በጣም ነው የማመሰግነው። እወዳችኋለሁ፣ ኑሩልኝ እና እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አብረን
ሁሌ ለመኖር አቅም የሆነኝ ምን እንደሆነ ታውቃለህ? እግዚአብሔር ተስፋዬ እንደሆነ ሳቅ ታውቃለህ። ሰውን ተስፋ ብታደርገው ተስፋው ሊለውጥ ይችላል። ተስፋ ያደረገበትን ነገር ሊቀይርብህ ይችላል። እግዚአብሔር ግን ራሱ ማንነቱ አይቀየርም። እግዚአብሔር ተስፋችን ነው። ወድሃለሁ። ተባረክ። ሁሌ ለመኖር አቅም የሆነኝ ምን እንደሆነ ታውቃለህ? እግዚአብሔር ተስፋዬ እንደሆነ ሳቅ ታውቃለህ። ሰውን ተስፋ ብታደርገው ተስፋው ሊለውጥ ይችላል። ተስፋ ያደረገበትን ነገር ሊቀይርብህ ይችላል። እግዚአብሔር ግን ራሱ ማንነቱ አይቀየርም። እግዚአብሔር ተስፋችን ነው። ወድሃለሁ። ተባረክ።
አይዞሽ ነፍሴ ብዬ አሃ ራሴን ላጽናና፣ እኔን የሚረዳ አንድ አምላክ አለና። እኔ ስራ ባጣ ድንገት ቢቸግረኝ ፍጹም የሚረዳ መልካም ወገን አለኝ። ይመጣል ይሄዳል ፍቅርና ሰው ወስዶ የማይመለስ ያሞት ብቻ ነው። ሆዴ ረጋ ረጋ በል ረጋ ረጋ፣ አትውረድ ቆላ አትውጣ ደጋ። ኧረ ወዴት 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 ትሄድ ነው? አንድ መኖር ነው አንድ መሞት ነው፣ አንድ መኖር ነው አንድ መሞት ነው። አይዞሽ ነፍሴ ብዬ አሃ ራሴን ላጽናና፣ እኔን የሚረዳ አንድ አምላክ አለና። እኔ ስራ ባጣ ድንገት ቢቸግረኝ ፍጹም የሚረዳ መልካም ወገን ለኝ ይመጣል ይሄዳል። ፍቅርና ሰው ወስዶ የማይመለስ ያሞት ብቻ ነው። ሆዴ ረጋ ረጋ በል ረጋ ረጋ፣ አትውረድ ቆላ አትውጣ ደጋ። ኧረ ወዴት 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 ትሄድ ነው? አንድ መኖር ነው አንድ መሞት ነው፣ አንድ መኖር ነው አንድ መሞት ነው።
አገኘሁሽ አገኘሁሽ አገኘሁሽ።
ምን ሆነህ ነው ሄኒ? በማርያም በዚህ ብርድ በዚህ ብርድ ተው በእናትህ ሄኒ፣ በእናትህ ተው። በዚህ ብርድ
አቅሜን አየሻል።
ምን ሆነህ ነው?
ትችላለሽ?
ሄኒ በእናትህ ምን ሆነህ ነው?
አልችልም። በይ ቶሎ በይ። እስቲ ልብ ይጠይቃላ።
አንተ አማህ
እኔ በዚህ ረጭቼሽ አታፍሪም እንዴ? እሱ ሁሉ
ይሄ ሁሉ ነው የምገለብጥብህ። ሲጠጋ በል ወደዚህ።
ልብ እኮ ነው የሚጠይቀው።
ጠጋ በላ እኮ ጠጋ በላ።
ምንም
በዚህ ብርድ ብታበሰብሰኝ ታዲያ አምጣ ጆኬን አሁን። ሄኒ በእናትህ ሄኒ ሄኒ በማርያም በማርያም እሺ፣
እኮ ይቅርታ በይ፣ ይቅርታ። እጅሽን ወደ ላይ አድርገሽ በቤተሰብ ፊት ይቅርታ ቤተሰብ በይ ይቅርታ ይቅርታ በይ።
በቃ ይቅርታ አልኳት። ሄኒ በማርያም ይበርዳል እኮ ይበርዳል።
ውሎ ሸጋ ነበር።
ጥሩ ነበር። ምን ሆነህ ነው የቆየኸው አንተ?
እዚህ ልጆች እኮ ይዘውኝ እኮ ነው።
እኔ እስክትመጣ ብዬ እኮ ፀጉሬ መታጠብ ጀመርኩ።
እያሸሽ ነው? አይዞህ አይዞህ።
በሰበስከኝ። በጣም ነው የሚበርደው። እሺ
እሺ፣ ጃኬት ጣል ላድርግልሽ።
ጆኬን ስጠኝ።
ቆይ አፈስልሻለሁ። በቃ።
እንዴት ነው?
እንደ አንቺ ከመሸ ኧረ ምን ትታጠቢያለሽ? ምን ሆነሽ ነው? አልመሸም? መሽቷል እኮ። እኔማ ላስደነግጥሽ ነው። ተሳካልሽ።
እና አልመጣ ስትል ነው። አዎ በቃ አልመጣ ስትል ነው።
እንዴ እኔ መጣሁ።
በትክክል ጨምርልኝ።
ከዚህ በላይ እንዴት ልጨምር?
ለምንድን ነው የምታፈሰው?
አውቃ ነው የምታሽቃብጠው ቤተሰቡ።
ወደ ኋላ እያፈሰስክብኝ ነው እኮ ወደ አንገቴ። ፀጉሬ ላይ ብቻ አፍስልኝ።
ይኸው የባልዲውን ገልብጬብሽ ጉድ እንዳላደርግሽ።
ፀጉሬ ላይ ብቻ አፍስልኝ።
እሺ ይኸው የኋላውን በምን እንደምታስለቅቂው አይልሻለሁ።
ችግር የለውም ይደርሳል።
ጆሮሽ ውስጥ አለ ሳሙና።
አልጨረስኩም እኮ ገና እንዴት ተሸ
ቤተሰብ ሰላም ሰላም፣ እንዴት ናችሁ? በዚህ አጋጣሚ ሰላም ሳልላችሁ
ሰላም በል በላቸው። ወደ ተንኮል ገባህ ታዲያ ገና ከመምጣት።
አዎ እኔማ አላስደነግጥሽ ነበር። እንደውም የበለጠ ትጮያለሽ ብዬ ነበረ። ካሜራማንሽም ጀግና ነው፣ አላስጠጣኝም።
እንዴ እሱም አይተዋል እንዴ ጭራሽ
እና ታዲያ በካሜራ
አብራችሁ ነው ጭራሽ የምታበሰብሰኝ። ምንድን ነው አረፋ በአረፋ የሚሆነው?
ምን አውቃለሁ። Original ነው አንተ ነሽ
Original ነው። ኧረ ተው
እውነት ነይ ልጠብሽ አሁን እኔ
ታጠባለኝ። ማጠብ ትችላለህ?
ምን ጸጉር እንዴ? እኔ በጣም እንዴ ሰርቻለሁ እኮ ቤተሰብ በጣም ጎበዝ ነኝ። እንዴ አልታጠበው አ
ተው እስኪ አታስቀኝ። በቃ በቃ ተው፣ ራሴ እታጠባለሁ። ጨርቅ አደረገው ልብስ
ቤት
ፀጉሬን ጨርቅ አደረገው። እንደ ልብስ ነው እንደዚህ።
እንዴት ነው ግን የሚያጥበው? አንተን እኮ ነው አቀማመጥሽም እኮ አይመችም እኮ ለዛ ነው ታውቂያለሽ።
እንዴት ነው ታዲያ የምቀመጠው? እንዴ
እንዲህ ቀና ብለሽ ቢሆን ቀላል ነው።
እንዴት ነው ቀና ምለው? እንዴት ነው ፀጉር የሚታጠበው? በቃ አልችልም አትልም እንዴ?
ፀጉር ቤት ሂደሽ ወንበሩ ላይ ያለው
ዝም በል አልችልም በል። እንደዚህ ነው ፀጉር የሚታጠበው። እንዴት ነው ታዲያ?
በቤተሰብ ፊት ታገረጭኛለሽ እንዴ?
እያዩ ነው እነሱ እኮ እያዩ ነው እንደማትችል።
ግን እኔ እንዲህ ቁጭ ብለው የሚታጠቡበት አለ አይደለ? ፀጉር ቤት ቁጭ ብለሽ እንደዚህ የምትታጠቡበት እሱ ቀላል።
ወደ ኋላ ያው ነው እኮ ፀጉሩ እንደዚህ እንዲሆን እኮ ነው።
ይሄ ወገብ ራሱ ይሰብራል እኮ። ብቻ ግን አሪፍ አጥቢያታለሁ። ይለቅለቅ
ልብስ ነው እንደዚህ ብታሽ። በቃኝ በቃኝ በቃኝ።
ይለቃለቃ።
አዎ በቃ በቃ።
ውሃ ላድርግ። መኪና ነው ማጥበው።
ስትስቅ ስትጫወት ከፍቶህ የማያውቅ የሚመስላቸው ብዙ ሰዎች አሉ። ጠንካራ ሰው ህመሙን ውጦ ሀሳቡን ለፈጣሪው ጥሎ ችግሮቹ በሱ ላይ ሳይሆን እሱ በችግሮቹ ላይ ነግሶ የሚስቅ የሚጫወት ነው። እና ምን ልልህ ፈልጌ ነው፣ ሁሉም ቤት ህመም፣ ሁሉም ቤት ችግር፣ ሁሉም ቤት በአንድም በሌላም ሆነ ምቾት ማጣት አለ። ችግርህን ሰላም የነሳህን ነገር እንዲፈታልህ ለፈጣሪ አሳልፈህ ሰጥተህ ስትስቅ ስትጫወት ነው የሚያምርብህ። ቢበዛ 80 ለምትኖረው ከፍቶ ለምን ታልፋለህ?
እግዚአብሔር ሲወድ ሰው ይሰጥሃል ይባላል። አዎን፣ መልካም ጓደኛ ክፉን አመል ያስጥላል። አያችሁ አይደለ? ቢላ ቢላን እንደሚስለው መልካም ጓደኛም ማንነትን ይስላል። ታዲያ አንድ ምርቃት እግዚአብሔር ልባችሁ የሚያርፍበትን
ቤቱና
ምን ያንሳታል?
ኧረ ብዙ ነገር ኪዩ ብዙ ነገር ይጎላታል አይደል እንዴ?
ምንም አይጎላትም። በቃ ሙሉ ናት። Full ነው በራሷ የሞላች። እንዴ
ግን እኔ ምንም ነገር አይታየኝም ከዚህ ፍራሽ። Finally እንግዲህ ቤተሰብ እዚህ ጋር ደርሰናል። ባለቀ ሰዓትም ቢሆን መጥቼ አታደክምም ቤቷ። ቁጭ በይ።
ደከመኝ።
አይዞህ፣ በስተመጨረሻም
ቤታችንን ትንሽ ቤት ብዙ ዕቃ የሌለው ቤት አሪፍነቱ እንዲህ ቦታ ለመቀያየር ምናምን ነገር አዎ አያደክምም።
አያደክምም። ምንም እኮ የለም እዚህ ውስጥ።
ለማጽዳት ምናምን።
እሺ ብቻ ይሁንልሽ።
ዝም ብሎ ቤተሰብ ማንደጃ አለኝ፣ ድስት አለኝ፣ ማንቆርቆሪያ አለኝ፣
አንዳንድ ነገሮች ያስፈልጋል። እውነት ያስፈልጋል ቤተሰብ።
አንዳንድ እቃዎች አሉኝ እዛ ውስጥ እና መዘፍዘፊያ አለኝ፣ ባልዲ አለኝ እና ፍራሽ አለኝ።
እቃ ነው ባልዲ።
አዋ ምናምን እንደሚባለው ታዲያ እቃ ነው።
አዎ እንግዲህ ቤተሰብ ትላንትና ቪዲዮን አይታችሁታል ብዬ ተስፋ አደርጋለሁ። ደስ የሚለው ነገር እኔ በምን አምናለሁ፣ ትላንትና አልተሳካምና ነገ አይሳካም ማለት አይደለም። ዛሬ አልተሳካምና ከነገ ወዲያ አይሳካም ማለት አይደለም። ያው ኪዩ ብቸኝነቱ ምናምኑ በአንዴ ተስፋ ያስቆርጣታል። ይሄ ግልጽ ነው። ምክንያቱም ቢያንስ ከጎኗ ሰው ቢኖር የሆነ ነገር ትንሽ የምትንቀሳቀስባቸው የሆኑ ነገሮች እንኳን ቢኖሩ more አሪፍ የሆኑ ነበረ ብዬ አስባለሁኝ። ማለት እየተጫንኩሽም ሳይሆን አንቺን በቃ ቢያንስ ከዚህ በኋላ በቤተሰብ ፊት ቃል እንድትገቢልኝ የምፈልገው አንድ ነገር አለ። ተስፋ መቁረጥ የሚባል ነገር ከዚህ በኋላ ከአንቺ ላልሰማ በቤተሰብ ስም ቃል እንድትገቢልኝ እፈልጋለሁ። በቃ እኔ ኪዩዬ በቻልኩት አቅም እስከ መጨረሻዋ ጠብታ ድረስ ከጎንሽ እሆናለሁ። ይሄ ግዴታዬ ነው። በቃ
ወይ ጉድ ወይ ቃል አንተ ማለት ተስፋ መቁረጥ የሚፈልግ ሰው የለም።
ብቻ ቤተሰብ እናንተም
ተስፋ መቁረጥ ፈልጎ ሳይሆን ያሉት ሁኔታዎች ናቸው፣ ያሉት ነገሮች ናቸው ተስፋ የሚያስቆርጡት። በጣም በጣም ብዙ ነገር ሞክሬያለሁ። ቤተሰብ ስራ ለማግኘት ያልሞከርኩት ነገር የለም። በጣም ብዙ ሰው አውርቻለሁ፣ ብዙ ሰው ሞክሬያለሁ፣ ጠይቄያለሁ እና ነቃ ያለው ነገር ነው ተስፋ የሚያስቆርጠው። እንደውም እኔ ነገ ደህና ይሆናል፣ ነገ ጥሩ ይሆናል ብዬ በጣም ራሴን ለማጠንከር እየሞከርኩ ነው። በቃ ለመሳቅ ነገሮችን ቀለል አድርግቶ ለማለፍ በጣም እየሞከርኩ ነው። ውስጤ እየተከፋ ግን ቪዲዮ ላይ ያን ነገር ማውጣት ስለማልፈልግ በጣም እየሞከርኩ ነው፣ እየታገልኩ ነው ከራሴ ጋር ያሉት ነገር እግዚአብሔር ያውቃል። እንግዲህ ነገ ዛሬ ባይሳካ እንኳን ነገ ይሳካ ይሆናል፣ ተስፋ አድርጋለሁ።
በጣም ማለት በቃ ከአንቺ የምፈልገውን ቃል ነው የሰማሁት። ልክ ነሽ፣ ያማል ኪዩዬ፣ በጣም ነው የሚያመው። ግን ምንም በቃ ፈጣሪ ያመጣው ነው አይደል? እስካመንን ድረስ ደግሞ መቀበል ነው። ለሱ ነገሮቻችንን ሰጠን ከፈጣሪ መቀበል ነው አይደል? ቤተሰብ እኔም እምለው እናንተም እስቲ እንግዲህ ሀሳባችሁን በ comment ም እየደወላችሁ ምን እያላችሁ ብቻ አይዞሽ በሏት፣ ከጎንሽ ነን በሏት። እውነት በጣም አሁን የሚያስፈልጋት ሰው ነው። ከምንም በላይ መጀመሪያ ሰው ነው። በቃ ማለቴ የብቸኝነት ስሜት ማለት በጣም ክፉ ክፉ ነገር ነው ማለት ይከብዳል። አሁን እኔ ኪዩን ህመሟን መቀስቀስ አልፈልግም። ብቻ ደስ ብሎኛል ኪዩ ከእንደዚህ አይነት ዓለም ስለወጣሽ። ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። ይመቻችሁ።